ሊዮን፣ ሚተራሊዮን፣ ሚተራሊዮን በዶክተር አለማየሁ ዋሴ እሸቴ። ሚተራሊዮን፣ ሚተራሊዮን፣ ሚተራሊዮን በዶክተር አለማየሁ ዋሴ እሸቴ።
ምዕራፍ 7። ቁልቁለቱን ወርደን በራዳው ላይ ስንደርስ ከቤቶቹ መካከል ላይ ከሚገኝ ወደ አንድ ትልቅ የዋርካ ዛፍ አመራን። በጣም ግዙፍ ዋርካ ነው። ግንዱን የሁለት ሰው እቅፍ አይሞላውም። ቅርንጫፎቹ እስከ አባቢ ድረስ ተዘርግተዋል። በዛፉ ግንድ ዙሪያ ለመቀመጫ እንዲሆኑ አልፎ አልፎ የተደረደሩ ጠፍጣፋ ድንጋዮች አሉ። ወደ ዛፉ እየተጠጋን ስንመጣ አንዲት ሴት ኩርምት ብላ ከአንደኛው ድንጋይ ላይ ተቀምጣለች። ረፋዱ ላይ ወጥቼ ወደ ተራራው ጥግ ወዳለው ፍልፍል ቤተ ክርስቲያን ሳመራ በዚህ በኩል ነበር አልፌ የሄድኩት። አላስተዋልኳትም ነበር ማለት ነው። አባ ካለወልድ ጠጋሉና የሆነ ስም ሲጠሩ ካቀረቀረችበት ፈገግ ለማለት እየሞከረች ቀና አለች። አባ መስቀላቸውን አሳለሟት። እንዲህ ያለ የክርስትናም ሆነ የዓለም ስም ሰምቼ አላውቅም። ሚተራሊዮ ብለው ነበር የጠሯት። በግርምት አተኩሬ ያየዋት። ያልተበጠረው ዞማ ጸጉሯ፣ ያልተከረከመው ለስላሳ ጥፍሯ፣ የገረጣው ፊቷ፣ የተዛነፈው ቅርጿ፣ የተቀዳደደው ድሪቶ ልብሷ ውበቷን አደበዘዘው እንጂ አላጠፋውም ነበር። ስጋቶ በገጠጠው ቅንድቧ ስር ዋሻ ውስጥ ያሉ እንቁዎች መስለው የሚንከባለሉት ርግብ አይኖቿ፣ በደረቀው ከንፈሯ የተሸሸጉ የወተት አረፋ ጥርሶቿ እና በደመና ፊቷ የተጋረደው ቁጥብ ፈገግታዋን ላስተዋለው ግን ግሩም ቁንጅና በአዋራ እንደተሸፈነ ወርቅ ለመደበቁ እርግጠኛ ይሆናል። ከጉስቁልናዋና ከለበሰችው አዳፋ ልብስ ጋር አብረው የማይሄዱ የሚመስሉ ውብ ቅርጽ ያላቸው እድሜ ጠገብ ጌጦች በአንገቷ ዙሪያ አስራለች። ሁኔታ አንጀቴን ስፍስፍ አደረገውና ማነች አባ? ምን ሆና ነው አልኩኝ። አንድ ጊዜ አባ ካለወልድን፣ ሌላ ጊዜ ደግሞ አባ ማዛ ቅዱሳንን እየተመለከትኩ።
ታሪኳ ረጅም ነው
አሉ ትክዝ ብለው ቆይተው።
ይኸውልህ ከረጅም ዘመን ጀምሮ ደም ይፈሳታል። የሚፈሳት ደም ክብሯን፣ ጸጋዋን፣ ሀብቷን፣ አካሏን ጭምር እንዲህ እንደምታየው አጎሳቅሎታል
አሉ በጥልቅ ትካዜ። ቀጠሉና
የዚህ ሁሉ መከራ ምንጭ መንታ ነው። በየዘመኑ ያገባቻቸው ክፉና ስግብግብ ባሎቿ እንዲሁም የባሎቿ ራስ ወዳድነትና ጭካኔን የወረሱ አመለ ዥንጉርጉር ልጆቿ ናቸው። ጀግናና ፈሪ፣ ጎበዝና ሰነፍ፣ ለጋስና ቀማኛ፣ ታማኝና ከሃዲ የወለደችበትን ማህፀኗን ያልበላ አንጀቷን ተደግፈው ሲራገጡ የኖሩት ልጆቿ ችግሯን ካለማወቃቸውም የተነሳ ይኸው ለእርሷ ጤና ማጣት ለራሳቸው ደግሞ መከራን ጋበዙ። ረሃብ፣ እርዛት፣ ጦርነትና ስደት እጣ ፈንታቸው ሆነ። እርሷም የወላድ መካን የሆነች ያክል ለሕመሟ ማስታገሻ ለችግሯ መፍቻ ከልጆቿ ዘንድ እስካሁን አላገኘችም
ብለው ዝም ብለው ቆዩና ድንገት ጥንካሬና ኃይል በተሞላበት ድምጸት
ነገር ግን ከአካሏ መራቆት ከገጠማት መከራ በላይ የመንፈሷ ልዕልና የነፍሷ ንጽሕና ከፍ ያለ ነው። ሐዘኗ እንደ ኮረት ቢጠጥርም ተስፋዋ ግን እንደ ቋጥኝ የገዘፈ ነው
አሉና
ካዘግቱ ትወጣ ዘንድ የተጣባት ክፉ መንፈስ ይለቃት ዘንድ በሰንሰለት ታስራም ቢሆን ፈውስን ትማልዳለች
አሉ። ጭንቀቴ ትንፋሽን የዘጋው መሰለኝና እንደምንም ታግዬ አባ ምነው እናንተስ መፈወስ አቃታችሁ አልኳቸውና ወደ አባ መዓዛ ቅዱሳን ዞሬ ባይኔ እንዲሁም በእጄ ለምን አያድኗትም አይነት ጥያቄ አቀረብኩለት። በተለመደው ፈገግታው ዝም ብሎ ተመለከተኝ። አባ ቀጠሉ።
አየ የኔ ልጅ፣ ሳንፈልግ ወይም ሳንችል ቀርተን አይደለም
አሉና ትኩር ብለው ተመለከቷት። እርሷም በደከመ ፈገግታዋ ቀና ብላ ቡዝዝ ባሉ አይኖቿ ተመለከተቻቸው። የሆነ የሚግባቡበት ስውር ቋንቋ ያለ ይመስላል።
ታዲያ ችግሩ ምንድን ነው? ለምን አትፈውሷትም?
አልኩ። የተለመደው እኔነቴ ገነፈለ ማለት ነው። ያለ ይሉኝታ መጠየቅ፣ የተሰወረ የመሰለኝን ለማውጣት መቃተት፣ መልስ ለማግኘት መጓጓት። ይህንን ጠባይን ጠንቅቆ የሚያውቀው አባ መዓዛ ቅዱሳን ዛሬም አለመለወጥ ደንቆት በአግራሞት ፈገግታ ያየኛል።
አየ የኔ ልጅ፣ የዚህች ሴት ችግር ህመም ብቻ አይደለም። ህመሟም ቢሆን ታክሞ ቢድንም የሚያገረሽ ነው
አሉ። ታዲያ ተስፋዋ ምንድን ነው አልኩ እልህ በተሞላበት ሐዘኔታ። በዚህ ሁኔታም የሚንጸባረቀው የእነ አባ ትዕግስት በፊትም እንደሚያበሳጨኝ አሁንም ሊያበሳጨኝ ጀምሯል።
ከህመሟ፣ ከችግሯ፣ ከሁሉም መከራዋ የምትላቀቀው እንደገና ስትወለድ ነው
አሉ። የቆላው ሙቀት ራሴን አሳተኝ ወይስ እኚህ ትልቅ አባት ምንድን ነው የሚሉኝ አልኩና ለራሴ እንደገና ስትወለድ ነው ያሉኝ አልኳቸው በግርታ ፊታቸውን እያየሁ።
አዎን የኔ ልጅ፣ እንደገና ትወለድ ዘንድ ይገባታል
አሉኝና
አንተም የተፈለግከው ለዚህ ተግባር እንድታግዘን ነው
ብለው ሁኔታዬን ለማጥናት ይሆናል ትኩር ብለው ያዩን ጀመር። እያሾፉብኝ ነው አልኩና ለራሴ ምን ነው ሸዋ ስንት ስራ ያለብኝ ለዚህ ፌዝ ነው እንዴ የተጠራሁት ብዬ ውስጤ ሲመናጨቅ አባ መዓዛ ቅዱሳን ጣልቃ ገብቶ ግድ የለም ግድ የለም ቀስ ብለህ ትረዳዋለህ አለኝ። ምኑን ነው ቀስ ብዬ የምረዳው አልኩት። ያንተ ነገር ሁልጊዜ ችኮላ አለና ትከሻዬን መታ መታ አደረገው።
እንደገና ትወለዳለች ስላልኩኝ ግራ ይግባ የኔ ልጅ። ወደ እናቷ ማይፀን ተመልሳ እንደገና ትወለዳለች ማለቴም አይደለም
አሉ። ታዲያ እንዴት ነው ነገሩ አልኩ።
ግድ የለ የኔ ልጅ፣ ማታ ላይ ጊዜ ወስደን ቀስ ብለን እንወያያለን በሉማ ደግፋችሁ ወደ ቤት አስገቧት ትረፍ
ብለው አሉን። እኔና አባ መዓዛ ቅዱሳንን በእጃቸው ወደ እርሷ እያመለከቱ
ሚተራሊዮ በይ ተነሽ
አሏት። ለእኔ እንግዳ የሆነውን ስሟን ድጋሚ ሲጠሩት መገረሜ አልቀረም። እኔና አባ መዓዛን ቅዱሳን ደግፈናት ወደ አባ ቤት ስናመራ ከአካሏ ጉስቁልና ከሚፈሳት ደም እንዲሁም ከነተበው ልብሷ ተነስቼ ጠረኗ መጥፎ ሊሆን ይችላል ብዬ ገምቼ ነበር። ነገር ግን መሳሳቴን ያወቅኩት ጠጋ ብዬ ስደግፋት ነበር። ዕጣን፣ ከርቤ፣ አደስ፣ ናትራን፣ አርቲ፣ ሮዳስ፣ የዶንጋና የጽጌረዳ አበባ አንድ ላይ ቢቀመሙ እንኳን እንዲህ ያለ ውብ መዓዛ አይሰጡም። በጣም ከመደነቅ የተነሳ ምን ታምር ነው አልኩኝ ሳላስበው። አባ መዓዛ ቅዱሳን ገብቶታል፣ ነገሬን ሁሉ ያውቀዋልና።
አቤት ወንድም ሲሳይ፣ በቃ በ assumption የምትኖር ሆነ እኮ ተቸገርክ አይደል
አለኝ። እንግሊዘኛው አልጠፋብህም አልኩት፣ የቀድሞ መተራረባችን ትዝ ብሎኝ።
ገዳም የገባሁት ከእውቀት ነፃ ለመሆን መሰለ እንዴ አለኝ እየሳቀ። አይ እንግሊዘኛ መናገር ምትተው መስሎኝ ነበር አልኩት እኔም እየሳኩ። ባይሆን እንግሊዝነትን እንጂ እንግሊዘኛን አልተውም አለኝ። መልእክቱ ገባኝና እንደገና ሳኩ። የመሸከም ያክል ደግፈናት ቀስ አድርገን ከአባ ቤት አስገብተን ከአንድ ቁርበት ከተነጠፈበት ከላዩ ላይ ደግሞ የጨርቅ ርብራብ ወይም ድብዳብ የተደረገበትን መደብ ላይ አስቀመጥናት። ጥቅልል ብላ ልትተኛ ስትል አባ አካለ ወልድ ቆይ እንጂ ሚተራ ሊሆን ትንሽ እህል ቅመሽ አሉና ዳቤ ቆርሰው ከናስ ማንቆርቆሪያ ምን መጠጥ እንደሆነ ያላወቅኩትን ቀድተው በጽዋ አቀረቡላት። እንደምንም ቀና አለችና መጀመሪያ ከሚጠጣው ቀጥሎ ከዳቤው ቆረስ አድርጋ ቀማምሳ ተወችው። ወዲያው ጥቅልል ብላ ተኛች። ሁኔታዋ ሁሉ ሁለንተናዬን ረበሸው። የለበስኩትን ፎጣ ከላይ ላይ አውለኩና ወስጄ ልደርብላት ስል ተባረክ ልጄ፣ ግን ምንም አያግዛትም አሉ አባ አካለ ወልድ። ግራ ገብቶኝ አንድ ጥግ ሄጄ ቁጭ አልኩ። ለእኛም ዳቤ ተሰጠንና እርሱን በልተን ስናበቃ አባ በሉ እናንተ ተነጋገሩ መጣሁ ብለው ወጥተው ሄዱ። አባ መዓዛ ቅዱሳን ጋር መካነ እርምት በታምራዊ ትዕይንት ተገናኝተን ከተያየንበት በኋላ በአካለ ሥጋ ተገናኝተን አናውቅም። በተለያየ መልኩ ግን አድራሻ የሌላቸው መልእክቶች ስለሚደርሱኝ ግንኙነታችን አልተቋረጠም። እንዲያውም አንድ ጊዜ ደቡብ ምዕራብ ኢትዮጵያ ከሚገኘው የከፋ መካነ ሕይወት የሆነ እጽዋት ፍሬ ከአፈር ናሙና ጋር እንዳመጣለትና አንድ የመስክ ማይክሮስኮፕ እንድልክለት ጠይቆኝ ልኬለታለሁ። መድረሱንም አረጋግጦልኛል። ይሁን እንጂ ያለበትን ስፍራ ለማወቅም ሆነ በአካል ለማግኘት ሞክሬ አላውቅም። ድሮም በዓለም እያለ የሐሳቡን ጥልቀት የማልደርስበትን ሰው አሁን ለይቶለት ወደ መንፈሳዊ ዓለም ጠልቆ ሲገባ ባለውበት ቆሜ የቀረሁትን ሰው ለምን ወደ ኋላ እጎትተዋለሁ ብዬ ትቼዋለሁ። ባገኘው ከከፍታው ማውረድ ከንጽህናው ማጉደፍ እንጂ ምን እጨምርለታለሁ? ከእንግዲህ እኔ ለእርሱ ፈተና እንጂ አቻ ጓደኛ ልሆን አልችልም ብዬ ትቼው ነበር። ያለህበትን አድራሻም ለማፈላለግም ሆነ ለማግኘት አልሞከርኩም አልኩት። ለምን አለኝ ፈገግ ብሎ። ያው መረበሽና ሀሳብን መበተን አልፈለግኩም። ስትፈልግ አንተ ታገኘኛለህ ብዬ አልኩት። መልካም ሀሳብ ነው። ለእኔ ግን ሁሌም አብረኛ ያለ ያክል ይሰማኝ ነበር አለኝ። በዚህ ሞራለ ጠንካራና መንፈሳዊ ሰው ሕሊና ውስጥ ሁሌም ከታሰብኩ ፈጣሪም አይተወኝም ማለት ነው አልኩ ለራሴ። እኔ ግን ባሰብኩ ቁጥር ብቸኝነትና ተስፋ መቁረጥ ይሰማኝ ነበር አልኩት። እንዴት? ለምን አለኝ። የሆነ ቦታ ላይ ተቋርጦ የቀረ ከመንጋው ተለይቶ የጠፋ እንስሳ ታውቃለህ? በቃ እንደዛ ይሰማኝ ነበር አልኩት። ይህንን ሲነግረኝ ልቤ አሴት አደረገች። እንደዚያማ ሊሰማ አይገባም ነበር። እንዲያውም መካነ እርምት ያልኩህን ታስታውሳለህ? ምን ነበር ያልከኝ አልኩት። እኔ እናንተ በአንድ ቀንበር የምንጠመድ የቀኝና የግራ በሬዎች ነን ነበር ያልኩ አለኝ። አዎ አዎ አስታወስኩ አልኩት። በእኔ በኩል ያለው ሐሳብ አሁንም ያው ነው አለኝና ስለ ቤተሰብ፣ ስለ ምርምር ስራዎቼ በዝርዝር ጠያየቀኝ። ሁሉም ነገር መልካም እንደሆነ ስመልስ ቆይቼ በግሌ ደህና ነኝ ብቻ ብዬ ዝም ስል ብቻ ምን አለኝ። የሀገራችን ሁኔታ በጣም ይረብሸኛል። የፖለቲካችን ነገረ ስራ ሁሉ ከተስፋ ይልቅ የመከራ ነጋሪት የሚጎስም ነው አልኩት። ንቀ ማለፍ ነው እንጂ አለኝ። ይሰለቻል አባ መዓዛ። የምንወዳት የምንመካባት ሀገሬ ክብሬ የምንላት ኢትዮጵያን ትፈርሳለች፣ ትበታተናለች እያሉ ያሟርታሉ። እንደ ቁራ ተሰብስበው መበተኗን አይቀሬ ስለመሆኑ ይለፈልፋሉ። በቃ ትውልዱን ተስፋ ያስቆርጡታል አልኩ እየተንገሸገሽኩ። ይቀጥላል። ሚተራሊዮን፣ ሚተራሊዮን፣ ሚተራሊዮን በዶክተር አለማየሁ ዋሴ እሸቴ። ሚተራሊዮን፣ ሚተራሊዮን፣ ሚተራሊዮን በዶክተር አለማየሁ ዋሴ እሸቴ።